የወጋገን ናትና የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር ሰኔ 30 ይካሄዳል ተብሏል። ሶስተኛው የወጋገን ናትና 10 ኪሎ ሜትር የጎዳና ላይ ሩጫ ውድድር ሰኔ 30 2011 ዓ.ም በመቀሌ እንደሚካሄድ የውድድሩ ባለቤት ናትና ስፖርት ኢቨንትስ አስታውቋል። ናትና ስፖርት ኢቨንትስ በመቀሌ የሚያዘጋጀው ይህ የሩጫ ውድድር በአትሌት ገብረ እግዚአብሔር ገብረ ማርያምና በባለቤቱ በአትሌት ወርቅነሽ ኪዳኔ መስራችነት በየዓመቱ እየተካሄደ ይገኛል። ውድድሩ ሰኔ 29 ለመጀመሪያ ጊዜ የወጋገን ናትና የህፃናት ሩጫ ለብቻቸው በተለያዩ የዕድሜ ልዩነቶች በመቀሌ ዩኒቨርሲቲ አዲአቂ ካምፓስ ስታዲየም ሲደረግ፣ ዋናው የውድድሩ የ10 ኪሎ ሜትር የሩጫ ውድድር በበነጋታው መነሻና መድረሻውን በሮማናት አደባባይ በማድረግ በከተማዋ ዋና ዋና ቦታዎች በማለፍ ይከናወናል። የዘንድሮውን የሩጫ ውድድር አስመልክቶ በመቀሌ ከተማ አክሱም ሆቴል ላይ መግለጫ ተሰጥቷል። የናትና ስፖርት ኢቨንትስ ዋና ስራ አስኪያጅ አቶ አዲሱ ተገኝ ናትና ስፖርት ቱሪዝምን ለማስፋፋት፣ ተተኪ ስፖርተኞችን ለማፍራት የመሳሰሉ ትልልቅ ዓላማዎችን ይዟል ይላል።
ናትና ስፖርት ኢቨንትስ ዘንድሮ ሶስተኛ ዓመት ዓመታዊ የጎዳና ሩጫውን ያካሂዳል። አትሌቲክስ ለእኛ ምርት ነው። የቱሪዝም ምርታችን ልንሸጠው የምንችል፣ በጣም ብዙ ገቢ ልናገኝበት የምንችል፣ በጣም ብዙ ተተኪ አትሌቶች እያፈራንበትና በዓለም መድረክ እየታወቅንበት ያለው ውድድር ነው። ስለዚህ አንዱ product ነው፣ ምርት ነው ማለት ነው። በዚህ ሀሳብ የተጠነሰሰ ነው። ስለዚህ አንደኛ ስፖርት ቱሪዝምን እናስፋፋለን፣ ሁለተኛ ለተተኪ አትሌቶች የውድድር መድረክን እንፈጥራለን፣ ሶስተኛ መዳረሻውን በዓለም አቀፍ ደረጃ ያደረገ አንድ የጎዳና ሩጫ ወደ ክልላችን ወደ ሀገራችን እናመጣለን ማለት ነው። ስለዚህ እነዚህን የያዘ ዓላማዎች የያዘ በጣም ትልቅ vision ያለው ድርጅት ነው።
የናትና ስፖርት ኢቨንትስ የቦርድ ሊቀመንበር አትሌት ገብረ እግዚአብሔር ገብረ ማርያም ናትና ሲመሰረት ለሀገር ዘርፈ ብዙ ጥቅሞችን ለመስጠት እንደሆነ ተናግሯል።
ናትና ስፖርት ኢቨንትስ በትግራይ እንግዲህ ሲቋቋም ዘርፈ ብዙ ጥቅሞችን፣ ዘርፈ ብዙ ለሁላችንም ሊሆን የሚችል፣ ለሀገር፣ ለክልል፣ ለማህበረሰብ፣ ለታዋቂ እንደኛ የሆኑ ሯጮችም ዘርፈ ብዙ የሆነ ጥቅም ይዞ የመጣ ፕሮግራም ነው። ይህንን ፕሮግራም እንግዲህ Great Run እንደምናውቀው ዛሬ 19ኛ ዓመቱ ሊያከብር እየተዘጋጀ ባለበት ሁኔታ እኛ ደግሞ ሶስተኛ ዓመታችን ነን። ሶስተኛ ዓመቱ ታላቅ ሩጫ ምን ነበረ፣ የኛ ሶስተኛ ዓመታችን ምን ነበረ የሚለውን እንግዲህ ከፊት የሚመራን ነገር ስላለ መበርታት፣ መጠንከር፣ ጥሩ ነገር መፍጠር አለብን ብለን እናስባለን። ለዚህም ደፋ ቀና እያልን ነው።
አትሌት ገብረ እግዚአብሔር ገብረ ማርያም እንዲህ አይነት ውድድሮች ሲካሄዱ ሙያው ከሚሰጠው በተጨማሪ ማህበረሰቡ በስፖርት የታነጸ እንዲሆን ንቁ ዜጋ ለማፍራትም ያግዛል ብሏል።
በሀገራችን እንደዚህ አይነት event ኦች ሲዘጋጁ፣ እንደዚህ አይነት ፕሮግራሞች ሲዘጋጁ በዋናነት ምርታማ የሆነ ማህበረሰብን ይፈጥራሉ። ምክንያቱም ከአካላዊ ዝግጁነት፣ ከአእምራዊ ዝግጁነት ለሁሉም በጣም ንቁ የሆነ ማህበረሰብን ይፈጥራሉና በየከተማው በየአካባቢው እንደዚህ አይነት event ኦች ቢፈጠሩ እኛም እንደ ሙያ እኛም እንደ አትሌቶች እንመክራለን ብለን እናስባለን። አትሌቲክስ በራሱ ዲሲፕሊኑ በራሱ በጣም ዘርፈ ብዙ የሆኑ ጥቅሞች አሉት። ሀገርን ከማስጠራት አንጻር፣ economically ከማሳደግ አንጻር፣ ሌሎች ሰዎችን ወደዚህ ዲሲፕሊን እንዲገቡ ከመገፋፋት አንጻር አትሌቲክስ ወይም ደግሞ ሩጫ ትልቅ የሚባል ማህበረሰብን አቀፍ ንቃት ወይም ደግሞ ማህበረሰብን አቀፍ ጥቅም አለው ብለን እናስባለን።
ናትና ስፖርት ኢቨንትስ የስፖርት ቱሪዝምና የገጽታ ግንባታ፣ የህዝቦችን ሁለንተናዊ አንድነትና የህዝብ ንቅናቄን መፍጠር እንዲሁም ተተኪ አትሌቶችን ለማፍራት ከማበርከቱም በላይ በክልሉ ለመገንባት ለታቀዱት የአትሌቲክስ መንደሮች መሰረት ለመጣል የሚያስችልም ፕሮጀክት መሆኑን ገብረ እግዚአብሔር ተናግሯል። የጎዳና ላይ የሩጫ ውድድሩ ማህበረሰቡ ጤናማ እንዲሆን ያስችላል፣ ተተኪ ስፖርተኞችንም ለማግኘት እንደዚሁ የሚያግዝ ሲሆን ከዚህ በተጨማሪ ደግሞ ከተማዋን በቱሪዝም የምታደርገውን እንቅስቃሴ ለማሳየት እንደሚያግዝም የመቀሌ ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ ግርማይ ተስፋይ ገልጸዋል።
ከተማችን በማስተዋወቅ ደረጃ ከፍተኛ አስተዋጽኦ አለው ይሄ የጎዳና ሩጫ። ከዚህ በፊት የጎዳና ሩጫ ይካሄዱ ነበሩ። ምናልባት በቴሌቪዥን መስኮት የምናያቸው ካልሆኑ በስተቀር በከተማችን ተመሳሳይ ፕሮግራሞች አይተን አናውቅም። ከተማችን በማስተዋወቅ አንጻር በቱሪዝም መልኩ ስናየው ከፍተኛ የማስተዋወቅ እድል ስለሚኖረው፣ ከተማችን ላይ ኢንቨስት ለማድረግም ከፍተኛ አስተዋጽኦ ስለሚኖረው፣ በቱሪዝም መልኩም ከፍተኛ አስተዋጽኦ እንዳለው አውቀን የተቻለንን ሁሉ ማድረግ የምንችል መሆኑን መግለጽ እፈልጋለሁ።
አቶ ግርማይ በዘንድሮ ውድድርም ከዚህ ቀደም የታዩ ክፍተቶችን ተፈተው በተሻለ ለመስራት ከተማው እንደተዘጋጀ ተናግረዋል።
በሶስተኛ ዙር ለሚካሄደው የጎዳና ሩጫ የነበሩ ችግሮችን ፈተን በላቀ ደረጃ ሁሉም ተሳታፊ የሚሆንበትን እድል በመፍጠር ደረጃ እንደ ከተማ አስተዳደር የሚቻለንን ሁሉ ለማድረግ ከነሱ ጋር አንድ ላይ ሆነን የምንሰራቸው ስራዎች ሁሉ በጋራ የምንሰራቸው መሆኑን እዚህ ላይ መግለጽ እፈልጋለሁ።
ከናትና ጋር የ5 ዓመት የስያሜ አጋርነት ውል አስሮ እየሰራ የሚገኘው ወጋገን ባንክ የጎዳና ላይ ሩጫዎች ማህበራዊ አንድምታቸው ከፍ ያሉ በመሆናቸው ድጋፍ እያደረግን በጋራ መስራታችንን ያስደስተናል ሲሉ የባንኩ የማርኬቲንግና ኮርፖሬት ኮሚኒኬሽን ዲሬክተር አቶ ፍቅሩ ወልደ ትንሳኤ ሀሳባቸውን ሰጥተዋል።
የጎዳና ውድድሮች፣ ሩጫዎች ከስፖርትም ባሻገር ማህበራዊ አንድምታቸው በጣም ከፍተኛ የሆኑ ሁነቶች ናቸውና እንደዚህ አይነቶቹን ሁነቶች እየደገፉ ለማህበረሰብ ማቅረብ ደግሞ እንደ ወጋገን ማህበራዊ ኃላፊነቱን ለመወጣት ጥረት ለሚያደርግ ተቋም ተገቢና ተስማሚ አጋጣሚ ነው። ስለዚህ ይሄንን አጋጣሚ ደስ እያለን ድርጅቱንም መስራቾቹንም በዚህ ስነስርዓት የሚሳተፉትንም አካላት ደግሞ እንደዚሁ በጠቅላላው ለማመስገንም ለማክበርም ድጋፍን ማሳየት በጣም ተገቢ ነው። ማህበረሰብና ህዝብ እንደ ናትና አይነት event ኦች ያስፈልጓቸዋል፣ ከተሞች ያስፈልጓቸዋል፣ የማንነታቸው አካላት ናቸው ብለን የምናስበው። እንደዚህ አይነት ማህበራዊ አንድምታቸው ትልልቅ የሆኑ ሁነቶችን ደግሞ መደገፍ ቀደም ሲል እንዳልኩት ማህበራዊ ግዴታችንም ነው። ደግሞም በሌላ ወገንም ካየነው ደስታችን ነው።
ከናትና ጋር አብሮ ከሚሰራው መቀሌ ዩኒቨርሲቲ ዶክተር ከሳቴ ለገሰ በበኩላቸው ናትና የጀመረው ፕሮጀክት መቀሌ ዩኒቨርሲቲ የተቀበለው በመሆኑ ከውድድሩ ጅማሮ አንስቶ አብሮ እየሰራ ነው። ውድድሩ ሰፊ የስፖርት እንቅስቃሴ በመፍጠሩ ክልሉንና ሀገርን በዓለም አቀፍ ደረጃ የሚያስጠሩ አትሌቶችንም ለማፍራት የሚያግዝ በመሆኑና ይህንንም ራዕይና ተልዕኮ ለማስፈጸም አብረን በጋራ እንሰራለን ሲሉ ተናግረዋል። በዘንድሮ የጎዳና ላይ ሩጫ ውድድር ከዚህ ቀደም ከነበረው የተሻለ የተሳታፊዎች ቁጥር ብዛት ይካፈሉበታል ተብሎ የሚጠበቅ ሲሆን ታዋቂና ወጣት አትሌቶችም የሚያደርጉት ትንቅንቅ ይጠበቃል። ለአሸናፊ አትሌቶችም የሜዳሊያና ከአምናው የበለጠ የገንዘብ ሽልማት ይሰጣል ተብሏል። ከ1 እስከ 7 ደረጃ ድረስ የወጡት የገንዘብ ሽልማት ሲወስዱ በሁለቱም ጾታ አንደኛ ለሚወጡት 60 ሺ ብር፣ ሁለተኛ 30 ሺ እና ሶስተኛው 20 ሺ ብር ሽልማት እንደሚያገኙ አትሌት ገብረ እግዚአብሔር ገብረ ማርያም ተናግሯል። ይህ ዓመታዊ የጎዳና ላይ የሩጫ ውድድር የሁልጊዜም የመቀሌና የክልሉ ልዩ ምልክት ሆኖ እንዲመዘገብና የሶስተኛውም የወጋገን ናትና የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር በተሻለ እንዲካሄድ ለከተማውና ለክልሉ ማህበረሰብ በመግለጫው ወቅት ጥሪ ቀርቧል።
በአጠቃላይ ግን የከተማችን ነዋሪዎች በተለይ ወጣቶቹ፣ እያንዳንዱ የከተማ ነዋሪ በዚህ የጎዳና ሩጫ ላይ አንዳንድ ጠጠር የማሳተፍ ሁኔታ ቢፈጠር የጎዳና ሩጫው በከፍተኛ ደረጃ ውጤታማ የመሆን እድሉ ሰፊ ስለሆነ ሁሉም በዚህ ዙሪያ ላይ ተሳታፊ እንዲሆን እግረ መንገዳችን በከተማ አስተዳደር ስም እንገልጻለን።
ያው ሁላችንም ይህንን event አሁንም ቢሆን ደግሜ ጥሪ ማስተላለፍ የምፈልገው የተሻለ በጣም ጥሩ የሚባል event ለማድረግ እንኳን ለዚህ መጣን፣ እንኳን አበቃችሁ። ከአሁን በኋላ የሚኖር ስራም እንግዲህ የሁላችንም ስራ ይሆናል ለማለት ነው። አመሰግናለሁ።